ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። መልካም መዝናኛ። ወንድሜ ያዕቆብ ተኛ ወይ ደወል ተደወለ ተነሳ።
ምንድን ነው በእናትህ? በቃ ሰው ሲያረጅ ወደ ልጅነቱ ይመለሳል የተባለው ለካ እውነት ነው።
አባቴ፣ እኛ እንደ አንበሳ ቀን በቀን ስጋ አንመገብም። ቬጅቴሪያኖች እንደማያረጁ አታውቅም?
እኔስ አሁን ማወቅ የምፈልገው እንዳንተ አይነት በእድሜው አጋማሽ የሚጨማለቅ ሰው መኖርና አለመኖር ነው።
ማንም የለም። እኔና
እንዴ አንተ እያበድክ ነው እንዴ?
አላበድኩም። ልጅነቴን እያስታወስኩ ነው። ዛሬ በሀገር አሜሪካ የምን በዓል እንደሚከበር አታውቅም?
አንተ ሰውዬ፣ እኔ እንደ ምንጭ ውሃ ኩልል ጥርት ያልኩ ሀበሻ ኢትዮጵያዊ ነኝ።
ታዲያ በምን እድል አሜሪካዊ ትሆናለህ?
እውነትህን ነው።
ከፊትህ ይነጥለኝ።
አረ ጎን ይነጠቅ። ሂድ ከዚህ ጋር ይሄ ነጠላ።
ኧረ አረጋጋው ጀለስ። እንዴ አድዋ ላይ፣ ማይጨው ላይ፣ ኮሪያ ላይ ራሱ የታገለው የአያት መንፈስ እንደዚህ አካኪ ዘራፍ አይልም።
አሁን በሌሊት እንደ መርዶ ነጋሪ መጥተህ የቀሰቀስከኝ ምን ፈልገህ ነው?
እስኪ ዛሬ ከተንኮል ከሐሜት ጠጥቶ ከመንገዳገድ የተለመደ አኗኗር ወጥተን እንደ ልጅነታችን እናስብ።
እኔ አሁን ትልቅ ልጅ ነኝ። ከፈለክ አንተ አስብ።
እሱማ እኔም ትልቅ ልጅ ነኝ።
እሱማ ይኸው ጺም አብቅለህ እያየሁ ነው።
ዛሬ ገላን የመታጠብ ቀን እንደሆነ አውቀሃል?
ታዲያ ገብተህ ታጠባ።
ብቻዬንማ አልታጠብም።
ድሮም ይሄ አሜሪካ አውሮፓ የምትለው ነገር በጤና እንዳልሆነ አውቄ ነበር።
ማለት?
በል አሁን መሀል አናትን በርቅሼ ብቻህን እንድታወራ ሳላደርግ በፊት ውጣልኝ።
በዓሉን እናክብር፣ ታጠብ፣ ንጽህናህን ጠብቅ ባልኩ።
በሳምንት አንድ ጊዜ የምታጠበውን ይባርክልኝ።
አቤት ሀበሻ፣ አቤት ሀበሻ! ውሃና ሳሙናን እኮ እንደ ነፍሰ ገዳይ ነው የምትፈሩት።
ተው እንጂ እና ሰውነታችን ያለመደበትን ታጥበን ሳምንት ሳይሞላን allergic ይሆንብን እንዴ?
ግድ የለም ታጥበን እንሞክረው።
በፍጹም አላደርገውም። በዛ ላይ እሁድና ከእሁድ ውጭ የሚቀዳ ውሃ አንድ አይደለም።
ውይ የሀበሻ ትርክት! እና አብዛኛው ሰው እሁድን የመታጠብ ቀን አድርጎ የመረጠው የእሁድ ውሃ የተለየ ነው ልትለኝ ነው?
ስማ አንተ አንዴ ድግስ አንዴ ሰርግ እያልክ በሳምንት 7 ቀን ስትታጠብ ጎረቤት በብርጭቆም የሚበደር እንዳለ አስብ።
ለእኔስ ማን ያስብልኝ? በዓሉ ምክንያት አድርጌ በደንብ እታጠባለሁ ብዬ እኮ ገላዬን ውሃ እያስነካው ነው የምመለሰው።
እንደዛ ከሆነ ውሃና ሳሙና ሳይሆን ብርጭቆ ወረቀት ነው የሚያስፈልግ።
እሺ ስጠኝ።
ምኑን?
የብርጭቆ ወረቀቱ።